ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ይህ የእኛ ጉዳይ የተሰኘው ፕሮግራማችን ነው። የእኛ ጉዳይ ፕሮግራማችን ላለፉት ጥቂት ጊዜያት ተቋርጦ የነበረ ቢሆንም አሁን ግን በሀገራችን ወቅታዊ፣ ፖለቲካዊ እንደዚሁም ማህበራዊ ጉዳዮች ላይ ያሉብንን ችግሮች ነቅሶ አውጥቶ ለመወያየትና መፍትሄ ለማግኘት ይረዳን ዘንድ ወደ መድረክ መልሰነዋል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በእኛ ጉዳይ ማንም ዳር ላይ አይቆምም። ሁሉም ወደ መሀል ይመጣል፣ ሀሳቦች ያነሳል፣ ችግሮችን እንነቅሳለን፣ ውይይቶችን እናደርጋለን፣ ምክክር ሀሳቦችን እናቀርባለን። እንደዚሁም የመንግስት የስራ ኃላፊዎች፣ ፖሊሲ አውጪዎች፣ በሴክተሩ ያሉ ተቋማትና እንደዚሁም ባለሙያዎች በዚህ በሚነሱ ችግሮች ላይ አፋጣኝ መፍትሄ፣ ሁነኛ መልስ እንዲሰጡ ግፊት እናደርጋለን። ከኛ ጋር ጥሩ ጊዜ ይሆንላችሁ። በዛሬው የውይይት መድረካችን የምናነሳው ጉዳይ ደግሞ ዲያስፖራው ለሀገሩ የሚል ርዕሰ ጉዳይ እናነሳለን። እዚህም በመድረኩ የምትገኙ እንግዶቻችን ስለመጣችሁ እጅግ አድርገን እናመሰግናችኋለን። እናት ሀገራችሁ ጥሪ ስታቀርብላችሁ አፋጣኝ ምላሽ በመስጠት እዚህ ስለተገኛችሁ በጣም እናመሰግናችኋለን። እኛ ብቻ ሳንሆን መላው ኢትዮጵያውያን እውቅና ሰጥቷችኋል፣ ምስጋናም ችሯችኋል። ኢትዮጵያ በአጠቃላይ ታመሰግናችኋለች። የዲያስፖራው አቅም ምንድን ነው የሚለውን ለማንሳት ባለፉት ጊዜያት ሀገራችን ችግር ውስጥ በወደቀችበት ጊዜ በ27 ዋና ዋና ዓለም አቀፍ ከተሞች ትልልቅ ሰልፎችን በማድረግ ምናልባትም ኢትዮጵያውያን በምንም ሁኔታ ውስጥ ያንን ተጽዕኖ መፍጠር የማይችሉትን አቅም በመፍጠር የተለያዩ ዓለማት ላይ ጫና በማድረግ ትልቅ ውጤት አስገኝታችኋል። ከእውቀት ጋር በተያያዘ፣ ከገንዘብ ጋር በተያያዘ ሌሎች አቅሞች እንዳሉ በመረዳት ወደፊት ሀገራችንን እንዴት ነው የምንገነባው፣ ሀገራችንን አብረን ተባብረን የምናሳድገው የሚሉ ነጥቦችን በስፋት እናነሳለን። ዛሬ ያሉባቸውን ችግሮችም እናንተ እንደዚሁ ለመንግስት የምታቀርቡ ይሆናል ማለት ነው። በዛሬው ውይይታችን እንግዲህ አብረውን ይኖራሉ ብለን የምናስባቸው ተቋማትም እዚሁ ጋብዘንላችኋል። ውይይቱን በጋራ የሚሳተፉት ለምታነሷቸው ጥያቄዎች መልስም እንዲሰጡ እንጠብቃለን። በነገራችን ላይ እንግዶቻችን እዚህ ላይ ያልተነሱ ጥያቄዎች ያው ተበትነው ይቀራሉ ብላችሁ ስጋት እንዳይገባችሁ ማንሳት እንፈልጋለን። ዶክተር ዱጋሳ ሙሉጌታ በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ናቸው። እንደዚሁም አቶ እንዳለ ንጉሴ የ PhD ያቸውን በ human rights፣ PA ያቸውን ደግሞ በ political science እና ዓለም አቀፍ ግንኙነት፣ MA ያቸውን በዓለም አቀፍ ግንኙነት የሰሩ ናቸው። በዲፕሎማሲው ዘርፍ ትልልቅ አስተዋጽኦ ያደረጉ፣ እንደዚሁ በኢኮኖሚው ዘርፍም ትልልቅ ምክረ ሀሳብ ያነሱ፣ እነሱ ጥቂት ቆይታ ያደርጉልናል። መጠነኛ ጊዜ ከነሱ ጋር እንወስድና የመነሻ ሀሳብ እናቀርብና ሌሎች ጥያቄዎችን ወደ መድረኩ እንቀበላለን። የመጀመሪያውን የመነሻ ጽሑፍ የሚያቀርቡልን ዶክተር ዱጋሳ ናቸው። እንግዲህ መድረኩ የእናንተ ነው። ጥሩ ቆይታ ይኖራል።
ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ዘመደ ኢትዮጵያውያን ወደ እናት ሀገራችሁ እንኳን በሰላም መጣችሁ። Baga biyyatti dhalattanitti baga nagaan dhuftan. Welcome to your motherland, land of origin, to Ethiopia. Кто из России, добро пожаловать с приездом. የራሻ ጓደኞችም ስላሉን ሌሎች እንግዲህ ከአሜሪካ፣ ከአውስትራሊያ፣ ከካናዳ ወደ እናት ሀገራችሁ ወደ ለምለም ኢትዮጵያ እንኳን ደህና መጣችሁ። ይህም በማለት አንዳንድ ነገሮችን መነሻ ነጥብ ልንሰጣችሁ እንትን ብለናል። Picture ኡን ይሰጠናል ያለን በውጭ ዓለም ያለን ኢትዮጵያውያን በቀድሞ ሶቪየት ህብረት፣ በራሻ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኖርዌይ፣ በፊንላንድ፣ በፈረንሳይ፣ በእንግሊዝ፣ በጀርመን፣ በእስራኤል፣ እዚህ በሩዋንዳ፣ በዛምቢያ፣ በቡሩንዲ እነኚህ ያሉ የእኛ ኢትዮጵያውያንና ትውልደ ኢትዮጵያን የሚኖሩበት ነው። በተለያየ ምክንያት ሄደው እንግዲህ remittance ይልካሉ። እነኚህ ቀላል አይደለም። ወደ ኢኮኖሚ ስለምንመጣ ነው። ዞሮ ዞሮ ወሳኙ ብሪቱ ናትና ከ foreign currency ዶላር ጋር የተጣበቅን ስለሆነ ምንድን ነው የሚያገኙት እነኚህ ለዘመድ አዝማድ ሲልኩ? በነገራችን ላይ በብሔራዊ ባንክ ውስጥ የሚያልፍ እንጂ ሌሎቹ ደግሞ ከዚህ በሚብስ ይሆናልና ኢትዮጵያውያን በተለያየ ዓለም የሚኖሩት ይህም picture እንድትወስዱ ነውና በአሜሪካ ያለነውን ይህን ያክል ሚሊዮን ዶላር ልካለን። Kingdom of Saudi Arabia፣ KSA፣ እስራኤል፣ ጣሊያን፣ ሱዳን ራሱ፣ ካናዳ፣ ታላቋ ብሪታንያ፣ United Kingdom፣ ደቡብ አፍሪካ፣ ስዊድን፣ ዩናይትድ አረብ ኤሚሬትስ፣ ጀርመንና ኔዘርላንድ፣ ሌሎቹ አሉ ብዙ ያልጠቀስኳቸው። እዚህ remittance ወደ ሀገራችን መጥቶ በኢኮኖሚ ውስጥ የሚሽከረከር ለእናት አባት ይምጣ ለምንም ይምጣ ለተለያዩ ነገሮች ቀላል ነገር አይደለም። ለእናት ኢትዮጵያ እድገት ወይም ኢኮኖሚ ለምን ዲያስፖራዎች የሚያስፈልጉት? አንደኛ remittance ይልካሉ። ሁለተኛ Trade expansion ያስፋፋሉ፣ ንግድን፣ የተለያዩ ሸቀጦችን ያመጣሉ፣ ኢንቨስትመንት mobilize ያደርጋሉ። ለምን? አምባሳደሮች ናቸው፣ ዲፕሎማቶች ናቸው። ዘንድሮ የሰሩት ታሪክ ከምን ጊዜም የሰሩ ናቸው። በመላ ዓለም ከነጩ ቤተ መንግስት ጀምሮ ያጨናነቁት የኢትዮጵያ ባንዲራ ድሮ የሚታወቀው በማራቶን ብቻ ነው። አሁን ግን መላውን ዓለም አረንጓዴ ጎርፍ ነው ያደረገው። እናት ሀገራችሁ በዚህ ኮርታለች። ኢትዮጵያውያን ኮርተናል በዚህ ደረታችን። ለካ ይሄ ሁሉ አንድ የሆነ ህዝብ 44 ዓመት የተለያየ ህዝብ እንደገና ተመልሶ ጠንካራ bond፣ triple bond፣ ionic bond እንዲህ መሆን ደስታን ይሰጣል። ቦንዱ ደግሞ ድሮ የነበረ ሁኔታ ይዞ በእድር፣ በብድር፣ በእቁብ፣ በ funeral ceremony፣ በቀብር ስነ ስርዓት፣ በመስቀል፣ በገና፣ በጥምቀት፣ በፋሲካ፣ በአሸንዳ፣ በአሸንድዬ፣ በፊቼ ጨምበላላ፣ በኢሬቻ this bond ionic bond የተባለውም triple bond የተባለው ይሄ ነው። የተገዘገዘና bond dissociation የኬሚስትሪ ሰዎች dissociate ተደረገ በ44 ዓመት ውስጥ bond dissociation። አሁን ደግሞ ጠነከረ፣ ወደ ionic እየመጣ ነው። ደስ የሚል ነውና እንግዲህ ትውልደ ኢትዮጵያን ይህን እያደረጉ ነው። እውቀት ያሸጋግራሉ። የ entrepreneurship የስራ ፈጠራን ያካሄዳሉ። እንደ ዲፕሎማቲም charity ና volunteerism ውስጥ ገብተዋል። በቀደም መድኃኒት ይዞ ሲመጡ ነበር። ዊልቸር ክራንች ይዞ ሲመጡ ነበር ሰዎች። ይህ ቀላል ነገር አይደለም። ያን ነው charity ና volunteerism የተባለው። Serve as diplomat የሀገራችሁ indirect አምባሳደሮች ናቸው። ብዙ ስራ ሰርታቸዋል። ብዙ ተሰርቷል በተለያዩ የዓለም ክፍሎች። አሁን ጊዜ ስለማይበቃ ነው እያንዳንዱን ለመናገር ይልና የተወለደበትን ነገር አይረሳም። እንግዲህ እትብቱ የተቀበረበት፣ ውሃ እየረጨ አፈር እየፈጨ ያደገበትን አይረሳም። ለዛ ነው "East or west, home is best" የሚለው የእንግሊዝኛ ቋንቋ። ተመልሳችሁ መጣችሁ ለዚህ ነውና ሌሎች ደግሞ ምን ይላሉ? ዞሮ ዞሮ ወደ ቤት፣ ኖሮ ኖሮ ወደ መሬት አይቀርምና ይሄንን ነው እዛች ጋር የተቀመጠችው። እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያ ሚና አሁን ወደ ዋና መጣን። ዘልዬ ነው ታሪኩም ጊዜ ስለማይበቃን 10 ደቂቃ ውስጥ መናገር ስለማይችል በጦርነቱ የተጎዱትን ወገኖች መልሶ የማቋቋም እንግዲህ ዙራችሁ ያያችኋላችሁ። በጎንደር፣ በወሎ፣ በአጠቃላይ በአፋር፣ ወደ ምስራቅ ወለጋ ሰው ሰራሽ ዓላማ የሌለው ምኑ ያልታወቀ ጦርነት የህይወት መጥፋት፣ የንብረት ከብት፣ እንስሳ፣ እጽዋት ሳይቀር ከሰው ልጅ የማይጠበቀው ተደርጓል። ቤተሰብ ተበትኗል። ሰው አልቋል። ንብረት ወድሟል። በተለይ ትምህርት ቤት እንዴት የዜና ባለሙያ ይገነባል፣ ምሁሩ ይገነባል፣ ኤምባሲዎች ይገነባሉ። ገጽታችን እኛ ኢትዮጵያውያን ጦርነት አንፈልግም፣ ልማት ነው የምንፈልገው። አባይ ይበቃናል፣ ለሁሉም ሀገር ይበቃናል ብለን እንትን የምናደርግ ይሆናል። በውጭ ሀገርም ሆነ ከሀገር ውጭ የሚዲያ ስራ በደንብ መሰራት አለበት። ኤምባሲዎቻችን ከምንጊዜም በበለጠ ማጠናከርና ማሰራት፣ ከወዳጅና አጋር ሀገራት ጋር የተጠናከረ ግንኙነት ማድረግ፣ እንደነ ቻይናን፣ እንደነ ራሽያን፣ እንደነ ኪውባን ሳንረሳ፣ እንደነ ኢንዲያን፣ ሌሎቹ አውሮፓ ውስጥም አሉ እኛን እንትን የሚሉ ስለገፉን አንገፋቸው። በልተን መገኘትና ወደ እኛ መሳብ ነው እንጂ ጠላትማ ማብዛት አያስፈልገንም። እኛ ፍጹም በአእምሮ መብለጥና ጠበንጃ አልሰራም። በቃ ሰውን ፈጀ። ምላስ፣ እስክሪፕቶ፣ ዲፕሎማሲ ነው የሚሰራው። እና ሽምግልና ደግሞ የኢትዮጵያ ባህል የሆነው በዛ ደረጃ ትልቁ መስመር የህዳሴ ግድብ ማጠናቀቅ። ሁሉም የኃይል ግዞተኛ ሆኗል። ሬዲዮ፣ የመብራት፣ ቴሌቪዥን፣ ስልክ፣ ምጣድ፣ ፋብሪካ የዛ ሆነ። አባይን ቶሎ ብንጨርስ ሰዎቹ ራሳቸው ይጠብቁታል። እሷን ነው ያዘገየናት። 7 ዓመት ፕሮጀክት አድርገን 13ኛ ዓመቱን ነው። 80 ሚሊዮን ብር ተመድቦ፣ ቢሊዮን ተመድቦ አሁን almost ወደ 140 ቢሊዮን ሆነዋል። Time overrun፣ cost overrun ችግር ፈጠረ። እሱን አሁን እንዴት አድርገን ቶሎ ብለን እጃችን እናስገባ። ከዛ በኋላ ወደ ሌላ ወንዛ ወንዞች ሄደን በመስኖ ስንዴ ልመና ይቅር፣ ስንዴ import ይቅር። አላት እኮ ኢትዮጵያ፣ የሌላት ሰላም ብቻ ነው ያጣችው። እሱም ይመጣል ብለን ተስፋ እናደርጋለን። ከረሃብ፣ ከስደት፣ ከድህነትና ከኋላ ቀርነት ለመላቀቅ ወሳኙ ስራ ሰላምና እድገት ብቸኛና አማራጭ የሌለው መንገድ ነው።
የእድገትና የብልጽግና የይለፍ ወረቀት ወይንም ፓስፖርት እንያዝ ካደግን። ይህ መንገድ ምርጫ ብቻ ሳይሆን የህልውና ጥያቄም ነው። አንድና ብቸኛ መንገድ ሰላም፣ ስራና እድገት ብቻ። እንግዲህ እዚህ ላይ የናይጄሪያዎችን ሳልጠቅስ ያለፍኩት ህንዶች ለሀገራቸው ዲያስፖራዎች ያደረጉት ከባድ ቴክኖሎጂ ያሸጋገሩ፣ ገንዘብ ወደ ሀገራቸው invest አደረጉ። ዞሮ ዞሮ ወደ ቤት፣ ኖሮ ኖሮ ወደ መሬት የሚለውን ቪየትናሞች፣ ናይጄሪያዎች፣ ህንዶች፣ ባንግላዴሽን አሁን ደግሞ ስሪላንካ የሚያደርጉት በጣም interesting ነገር እያደረጉ ነው። እና እኛስ ምንድን ኢትዮጵያውያን የምንለው ነገር? ከዛ እኛ ኢትዮጵያውያን ራሳችንና ቦታችን ፈልገን እናገኝ። የት ነበር? ታላቅ ነበር፣ ታላቅ እንሆናለን የሚለው እኮ ወደኋላ ሲመረመር ለካ ራስ ዳሸን ላይ ነበርን። ተንሸራተን የት እንደወደቅን አላቅም። ወደ ዳሎል ደረጃ ደግሞ እየወጣን ነውና ቦታ በሚገባንና በሚመጥነን ማማ ላይ እንቀመጥ። ይሄ ነው እንግዲህ። አመሰግናለሁ። Galatoomaa спасибо ያሉ እሳቸው ተወካይ እንግዲህ እና ሌሎችም እንግሊዝኛውም አለ። Thank you very much ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልን።
3 ሚሊዮን እና ከዛ በላይ ኢትዮጵያውያን በመላው የዓለማችን ማዕዘናት ውስጥ እንደሚገኙ ይታመናል። እነዚህ 3 ሚሊዮን እና ከዛ በላይ የሆኑ ኢትዮጵያውያን ለሀገራቸው ምን ያህል አስተዋጽኦ ማድረግ ይችላሉ የሚለውን ነው እንግዲህ በዋናነት እያነሳን ያለ ነው። ከሀገራችሁ ላይ ትልቅ አስተዋጽኦ ለማድረግስ ምንድን ነው የሚያስቸግራችሁ የሚለውንም እናንተ ወደኋላ የምታነሱት ነው የሚሆነው። አሁን ደግሞ አቶ እንዳለ ንጉሴ በተለይ ከዚህ ከ public diplomacy ጋር ተያይዞ የዜግነት ዜጋ ተኮር ዲፕሎማሲ እንዴት መሆን ይቻላል? ለሀገር ምን አይነት አስተዋጽኦ አለው? ይህንን የዲፕሎማሲ ስነ ስርዓትስ ተጠቅመው ስንት ሀገራት ከፍ አሉበት የሚሉ ሀሳቦች፣ ኢትዮጵያውያን ዲያስፖራዎች የኢትዮጵያ ዲያስፖራዎች ወይም ደግሞ የኢትዮጵያ ዲፕሎማቶች ብቻ አይደሉም። ትልቅ ኃላፊነት አለባቸው። የአፍሪካ ዲፕሎማት ናቸው ብለው ያስባሉ። ከዚህ ጋር ተያይዞ የሚያነሱትን ሀሳብ እንሰማለን። ወደ እሳቸው እንሄዳለን። በጣም ነው የምናመሰግነው።
ከመጀመሪያው ሀሳቤን ለማስቀደም የሰው ልጅ ለምንድን ነው መንግስት ያስፈለገው? ለምንድን ነው መገናኘት ሲያስፈልገው? በአጠቃላይ ብለን ስናይ እንግዲህ መንግስት ለምን እንዳስፈለገን እንግዲህ ሁለቱን ትለዩታላችሁ፣ ሀገርና መንግስት የሚለው ማለት ነው። ሀገር ትልቁ ነው፣ ዞሮ ዞሮ መንግስትም የዛው አንዱ አካል ነው። ኢትዮጵያ ለ public diplomacy ምቹ ነች ወይ? መቼም ብዙ ማለት እንችላለን። የመጀመሪያው ምቹ ያደረጋት ነገር political history ዋ ነው። ኢትዮጵያ has never been colonized, you see። ይሄ ማለት ቀላል እንዳይመስላችሁ በእያንዳንዱ ስራችሁ ውስጥ ይገለጻል። በየ day to day activity ያችን ውስጥ ይገለጻል። በነፃነት በ liberty መኖር ቀላል ነገር አይደለም። Source of creativity ነው። Source of courage ነው። በነፃነት መኖር ማለት ነው። ሌላው እኮ ፈረንጅ ሲያይ ዞር ዞር ይላል አይደለ? እኛ ግን ፈረንጅ ወንድማችን ነው፣ የአዳምና ሔዋን ልጅ ነው ብለን ነው እንጂ ምናምነው በ colonialism አስተሳሰብ አናስብም። ሰው እኩል አይደለም ብሎ ነው colonialism የተነሳው አይደል? ስለዚህ ይሄ ኢትዮጵያ ይሄ ስላላት የሁሉም ታማኝ ሀገር ነች ኢትዮጵያ። የፍራንኮፎኑም የአንግሎፎኑም ሌላውም ኢትዮጵያን ማመን አይገደድም፣ እንትን አይቸገርም። ሁለተኛው ኢትዮጵያ ውስጥ የሚኖሩት ማህበረሰቦች simultaneously በጎረቤት ሀገር ይኖራሉ። እነዚህ ለዲፕሎማሲ ያላቸውን ጥቅም አስቡት እንግዲህ ተመሳሳይ ባህል፣ ተመሳሳይ ቋንቋ ምናምን። እኔ ኤርትራ ሄጄ እኔ ኤርትራ ነው ሌላውን በምን ያውቃል? ዘና ብዬ ነው የምዞረው። ሱዳን ብሄድ ምን እንደዛ ነው መስለው። ስለዚህ አይቸግረን። ማህበረሰቦቻችን በጎረቤት በሌላም በሌላም ይኖራሉ። ሌላው resource share እናደርጋለን። እዚሁ ከ12 ወንዝ በላይ እኮ ከኢትዮጵያ ተነስቶ ወዴት ነው የሚሄደው? ይህን resource ለምን መጠቀም እንችላለን? ለዲፕሎማሲ ለ cooperation መጠቀም እንችላለን። Climate ኣችን ይሄ ሁሉ ነገሮች እነዚህ ኢትዮጵያ ለ public diplomacy ምቹ ነች። በዓለም ጭምር እንትን ዘና ብለን የምንነጋገርበት ጉዳይ ነው። Fact ነው። ከግብፅ civilization የኢትዮጵያ civilization ይበልጣል። ግብጾች 5,000 ካሉ እኛ 6,000 ነን፣ 7,000 ነን። Because የእነሱ civilization ቢቀድም ኖሮ ናይልን መውሰድ ማን ይከለክላቸዋል? የሚከለክላቸው ነበረ? ማንም አይችልም። Because የዚህ አካባቢ ስልጣኔ በዛ ዙሪያ ስለሆነ ማለት ነው። ስለዚህ ይሄንን መያዝ አለብን። Opportunity ዎች ውስጥ ምንድን ናቸው ታዲያ? እንደ አጠቃላይ ስንወስድ አሁን በዓለም ያለው opportunity ምንድን ነው? እንደ ኢትዮጵያውያን ቅድም ዲያስፖራ የሚል በተደጋጋሚ ያላነሳውም እሳቸውም ስላነሱት ማለት ነው። እንደ ራሳችን ውይይት ነው ማየው። እና በዓለም globalization ኑ ለእኛ ትልቅ opportunity ነው ለ public diplomacy። ዓለም መንደር ሆናለች፣ አሁን መንደር ሆናለች። ስለዚህ በቀላሉ መግባባት እንችላለን። ይሄ ትልቅ opportunity ነው፣ challenge ኦቹ እንዳሉ ሆነው ማለት ነው። ያንን መጠበቅ ይኖርብናል። ማንኛውም ነገር 100% እንትን ስለሌለው ማለት ነው። ሁለተኛው ለእኛ ትልቅ opportunity ደግሞ ያለን ምንድን ነው? New actors are coming to the world። ዛሬ ምዕራቡ ብቻ ሊያስፈራራን አይችልም። ሀቅ ነው ይሄ። ብዙ actor ኦች አሉ። ከእነሱ ጋር እናንተም ቻይና መሄድ፣ ተርኪ መሄድ፣ ራሻ መሄድ፣ ሌሎች የአፍሪካ ወንድሞቻችን ጋር፣ የአረብ ሀገር ወንድሞቻችን ጋር ሄደን መስራት እንችላለን። በእኛ ብቻ ካልሄድክ ይሄ ነው የሮስቶ theory ብለው ሊያስቀብሉን አይችሉም። ስለዚህ ይሄ ትልቅ opportunity ነው ለ public diplomacy። ሁሉም ይፈልገናል ማለት ነው። በ location ኣችን ምክንያት፣ በጂኦፖለቲክሳችን ምክንያት እንፈለገ። ከኢትዮጵያ ጋር መስራት የማይችል የዓለም አገር ወዳቂ ነው፣ አይሳካለትም፣ ይዋረዳል። እንደውም ብዙ ጊዜ የግድ ከኢትዮጵያ ጋር መስራት፣ because ኢትዮጵያ የአፍሪካ ቀንድ እምብርት ነች። የዚህ የ Red Sea የምንለው ትልቁ የ geopolitics area ዋናው ነው። ኢትዮጵያ ያንን ነው stabilize አድርጋ የምትይዘው ማለት ነው። ስለዚህ አሁን ይሄ አንዱ ነው። ሌላው መረሳት የሌለበት ትልቁ ምቹ ሁኔታ ሪፎርማችን ነው። ከዚህ በፊት ዲፕሎማሲው የተወሰኑ group ኦች ማለት ይቻላል፣ አውቀውም ይሁን ሳያውቅ ሊሆን ይችላል፣ intentionally ነው፣ በ colonialism sentiment ሲኬድ ማለት ነው። ጥቂት divide and rule ስትጠቀም እንደዛ ነው የምታደርገው። ይሄ ሪፎርም ምን ይዞ መጣ? የዜግነት ዲፕሎማሲን ይዞ መጣ። ስለዚህ የዜግነት ዲፕሎማሲ አለ ማለት ሁሉም ኢትዮጵያዊ ምንድን ነው? አምባሳደር ነው። ሁሉም ኢትዮጵያዊ ዲፕሎማት ነው። በ globalization ኑ ምክንያት የተወሰኑ ዲፕሎማቶች ሰርተው የሚያመጡት አይበቃም።
የአራተኛው ኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት እጩዎች በወንዶች አትሌቲክስ አትሌቶች ዘርፍ በሪሁ አረጋዊ መለያ ቁጥር AM 0፣ ጌትነት ዋለ መለያ ቁጥር AM 1፣ ታደሰ ታከለ መለያ ቁጥር AM 2፣ ለሜቻ ግርማ መለያ ቁጥር AM 3፣ ዮሚፍ ቀጀልቻ መለያ ቁጥር AM 4።
ታደሰ ወርቁ መለያ ቁጥር AM 5፣ ንብረት መላክ መለያ ቁጥር AM 6፣ ሰለሞን ባረጋ መለያ ቁጥር AM 7፣ ሚልኬሳ መንገሻ መለያ ቁጥር AM 8፣ ሀጎስ ገብረ ሕይወት መለያ ቁጥር AM 9። በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሮን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። የአራተኛው ኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት እጩዎች በአትሌቲክስ አሰልጣኞች ዘርፍ አሰልጣኝ ኮማንደር ሁሴን ሽቦ መለያ ቁጥር AC 1፣ አሰልጣኝ ተሾመ ከበደ መለያ ቁጥር AC 2፣ አሰልጣኝ ተሰማ አብሽሮ መለያ ቁጥር AC 3፣ አሰልጣኝ ህሉፍ አድጎ መለያ ቁጥር AC 4፣ አሰልጣኝ ኃይሌ ኢያሱ መለያ ቁጥር AC 5፣ አሰልጣኝ ቴዎድሮስ ኃይሉ መለያ ቁጥር AC 6። በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርሶን የ2013 ምርጥ አሰልጣኝ ይምረጡ።
የአራተኛው ኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት እጩዎች በሴቶች አትሌቲክስ የአትሌቶች ዘርፍ ያለምዘርፍ የኋላው መለያ ቁጥር AW 0፣ ፍሬወይኒ ኃይሉ መለያ ቁጥር AW 1፣ መቅደስ አበበ መለያ ቁጥር AW 2፣ ጉዳፍ ጸጋዬ መለያ ቁጥር AW 3፣ ለምለም ኃይሉ መለያ ቁጥር AW 4፣ ሀብታም አለሙ።
የዚህ የ Red Sea የምንለው ትልቁ የ geopolitics area ዋናው ነው። ኢትዮጵያ ያንን ነው stabilize አድርጋ የምትይዘው ማለት ነው። ስለዚህ አሁን ይሄ አንዱ ነው። ሌላው መረሳት የሌለበት ትልቁ ምቹ ሁኔታ ሪፎርማችን ነው። ከዚህ በፊት ዲፕሎማሲው የተወሰኑ group ኦች ማለት ይቻላል፣ አውቀውም ይሁን ሳያውቅ ሊሆን ይችላል፣ intentionally ነው፣ በ colonialism sentiment ሲኬድ ማለት ነው። ጥቂት divide and rule ስትጠቀም እንደዛ ነው የምታደርገው። ይሄ ሪፎርም ምን ይዞ መጣ? የዜግነት ዲፕሎማሲን ይዞ መጣ። ስለዚህ የዜግነት ዲፕሎማሲ አለ ማለት ሁሉም ኢትዮጵያዊ ምንድን ነው? አምባሳደር ነው። ሁሉም ኢትዮጵያዊ ዲፕሎማት ነው። በ globalization ኑ ምክንያት የተወሰኑ ዲፕሎማቶች ሰርተው የሚያመጡት አይበቃም፣ አሸናፊም አያደርግም። ስለዚህ ይሄ የሪፎርሙ ውጤት ነው። የዜግነት ዲፕሎማሲ ማለት ዘመናዊው ነው። ከዲሞክራሲ ጋር የተያያዘ ነው። አሜሪካኖቹ ተጠቅመዋል፣ ጀርመኖቹ ተጠቅመዋል፣ ፈረንሳዮቹ ተጠቅመዋል። ሁሉም ዜጋ በሀገሬ ጉዳይ አያገባኝም አይልም። ስለዚህ እነዚህ ትልልቅ opportunities ናቸው። Finally ሁልጊዜ መርሳት የሌለብን፣ እሳቸውም አንስተውታል። እናንተ እንደ ኢትዮጵያዊ ማለት ነው የማን አምባሳደር ናችሁ? የኢትዮጵያ ብቻ አይደላችሁም። ይሄ አፍሪካውያን እኔ ማስተምራቸዋለሁ። እኔ department የሚመጡት ከጎረቤት ሀገሮች በሙሉ ይመጣሉ። አንዳንዴ እኮ ትረሳላችሁ አለ አንድ ከደቡብ ሱዳን የመጣው። እኛ እናንተን ነው trust የምናደርገው። ስለዚህ ሁላችንም የማን አምባሳደር ነን? የአፍሪካም አምባሳደር ነን። የአፍሪካም የ public diplomacy center ነን። ማንኛውም አፍሪካ ሀገር ከኛ ጋር ነው። ይሄ አረንጓዴ ቢጫው ይዛችሁ ስትቀርቡት ቢያንስ ቢያንስ ከእናንተ ጋር ለመስራት ከአሜሪካ በፊት ከኛ፣ ከፈረንሳይ በፊት ከኛ፣ ከጀርመን በፊት ከኛ የምትሰሩ ስራ ሁሉ ከዛ ጋር ስለሚሄድ እና የ public diplomacy ው ኃላፊነት ነው። ጎረቤቶቻችንን ልጥቀስና ጨርሳለሁ። አሁን በ public diplomacy ው ቅድም ስለ remittance ሲነሳ ነበረ። ግን እንትን ኔትወርክ ስላልሰራንና በቂ ቁጥራቸውም ስለማይታወቅ ኢትዮጵያውያን ውጭ ያሉት አሁን ስንት እንደገባም አናቅም። አሁን የናይጄሪያን የ2017 እንኳን ብንወስድ data ስንት ነው ናይጄሪያ ያስገባችው? 22 ቢሊዮን ዶላር ነው ከውጭ የገቡት፣ 22 ቢሊዮን ዶላር ነው። ጎረቤታችን ግብፅ ለመሳሪያ እንኳን የምታወጣውን 20 ቢሊዮን ዶላር በየዓመቱ ታገኛለች። 20 ቢሊዮን ዶላር። ዞሮ ዞሮ ግን ይሄ እንደርስበታለን። ዋናው እኛው በጋራ መኖርን፣ በጋራ ማደግን፣ በጋራ መሄድን፣ ይሄ የስልጣኔዎች ሁሉ ስልጣኔ ነው፣ natural ም ነው፣ በሳይንሱም ይሄ የሚደገፍ ነውና እንኳን ደህና መጣችሁ ብዬ አጠቃልላለሁ። አመሰግናለሁ።
አሁን ደግሞ እናንተ ያላችሁባቸው አካባቢዎች፣ በአጠቃላይ እናንተ በምትኖሩበት አካባቢ ዲያስፖራው የሚያስቸግረውን ነገር እና በተለይ ከዚህ ከመነሻው ተነስተን ምን ምን አይነት ችግሮች መሻሻል አለባቸው የሚሉ ሀሳቦችን እያነሳን እንደዚሁ ነጥቦች እያነሳን እንቀጥላለን ማለት ነው። እንግዲህ እድሉን እንዴት እንደምሰጣችሁ፣ እሺ፣ ሌላ በተራ እንድንሰጥ አንድ ሰው አለ እዚህ ጋር፣ ሌላ ሁለት፣ ሶስት። እሺ።
አሁን እዚህ በተነሳው ሀሳብ ላይ በጣም ብዙ ጊዜ ልንወያይባቸውና ጥያቄ ልንሰጥባቸው የሚገቡ ነገሮች ሀሳብ ተነስቷል። አንድ ሀሳብ ይህ ምንድነው? አሁን ከውጭ የሚኖሩት ኢትዮጵያውያን ዲያስፖራ እንበላቸው ሀገራቸውን ለመርዳት በተናጠልም በ group ም ሆነው አንዳንድ ነገር ወደ ኢትዮጵያ ይልካሉ። አሁን ደግሞ ያው እንደሚታወቀው ሀገራችን ያለችበት በጣም ትልቅ ችግር ላይ ነው ያለነው። እንዳየነውም ያው ባለፉት ጊዜያት በሰሜኑ የሀገራችን ክፍል በተፈጠረው ችግር የጤና ተቋሞች፣ ትምህርት ቤቶች፣ አንዳንድ infrastructure ኦች ተበላሽተዋል። እነዚህ በጣም ብዙ እርዳታ የሚያስፈልጋቸው ናቸው። እና ምንድን ነው አሁን ውጭ ያሉት ኢትዮጵያውያን ተሰባስበን ለሀገራችን በአንድ ላይ ማለትም ይሄ ዘር፣ ሃይማኖት፣ ጎሳ ሳይለየን የምናደርገው እርዳታ አለ እና ሀገራችንን ለመታደግ ሁሉም እንደየአቅሙ የሚያዋጣው የሚልከው እርዳታዎች አሉ። ከዚህ በተጨማሪ ደግሞ አንዳንድ ደስ የሚሉ ነገሮች አሁን አንዳንድ የተማሩበትን አካባቢ ያደጉበትን አካባቢ ለማሳደግ በዛ ባሉበት አካባቢ ማህበር መስርተው አሁን ለምሳሌ የወለጋ ልጆች፣ የሀረር ልጆች፣ የሲዳማ ልጆች፣ የጎንደር ልጆች እየተባለ ኮሚቴ ማህበር እያቋቋሙ የተማሩበትን አካባቢ የተማሩበትን ትምህርት ቤቶች አካባቢ ለማሳደግ ማለት ይሄ እንግዲህ ምንድነው አገራችንን በአጠቃላይ አገራችንን ለመርዳት ከምናደርገው እርዳታ ሌላ እንደዚህ አይነት እርዳታዎችም ተጀምሯል። ይሄ በጣም ጥሩ ነገር ነው እና አሁን በተለይ በዚህ ሁኔታ ላይ ከውጭ በሚላኩት እቃዎች ላይ መንግስት ያየነው ከዚህ በፊት የተፈጠረው ችግር ምንድን ነው? እቃዎች ሲላኩ አንድ ላይ በማህበራት ተገዝተው ትንሽ ከበድ ከበድ ያሉ እቃዎች ሲላኩ አዲስ አበባ ጉምሩክ ከገቡ በኋላ እነዚህ እቃዎች የእርዳታ እቃዎች መሆናቸው ይታወቃል። ለመንግስትም ለኤምባሲም inform ተደርጎ ነው የሚላኩት። ግን እነዚህ ነገሮች በፍጥነት ለተባለለት ለዛ ዓላማ መድረስ እየቻሉ ባለው ቢሮክራሲ ጉምሩክ ውስጥ ከ2፣ ከ3፣ ከ4፣ ከ5 ወራት በላይ ይቆያሉ። እንዳው ምሳሌ መጥቀስ እችላለሁ። ምሳሌ መጥቀስ ካስፈለገ አሁን ለምሳሌ እኔ በተወለድኩበት አካባቢ የዛ የተማርንበትን ከተማ ውስጥ ያሉትን ትምህርት ቤቶች በአጠቃላይ ለመርዳት አንዳንድ ነገሮችን የሚያስፈልጉ ነገሮችን ለማድረግ ለምሳሌ ድንበር የለሽ የሀረር ልጆች ማህበር የሚባል አለ። ይሄ ከፖለቲካ ውጭ የሆነ ማህበር ነው እና የሚያደርገው ምንድን ነው? ለምሳሌ በሀረር በአካባቢ ያሉትን ትምህርት ቤቶች ለመርዳት ከውሃ ቁፋሮ ጀምሮ የኮምፒውተር፣ ለትምህርት ቤት የሚያስፈልጉ ነገሮች፣ የትምህርት መገልገያ እቃዎች እየሰበሰቡ ይልካሉ። እና ባለፈው ጊዜ እንደሰማነው ከሆነ ብዙ ኮምፒውተሮች፣ የትምህርት መገልገያ እቃዎች ተልከው ያ እንግዲህ በአፋጣኝ ለትምህርት ቤቱ መድረስ ሲገባው ጉምሩክ ላይ ከወር፣ ከ2፣ ከ3፣ ከ4፣ ከ5 ወር በኋላ በላይ ይቆያል። አሁንም ወደፊት አሁን ሀገራችን ባለችበት ችግር ላይ እነዚህን እርዳታዎች እኛ ከውጭ ያለ ነው በአጠቃላይ በሚላኩበት ጊዜ እንደዚህ አይነት ችግር እንዳይገጥም ምን አይነት guarantee አለን? መንግስትስ በዚህ ላይ ምን ለማድረግ ያስባል?
ሁለታችሁም ሀሳቡን ያቀረባችሁት በጣም ጥሩ ነገር ነው። በተለይ ስለ ዲፕሎማሲ፣ public diplomacy ላይ የኢትዮጵያውያኖች ዘንድሮ ያደረጉትን ያክል መቼም ሆኖ አያውቅ። የትኛውም የዓለም አገር ሕዝብ አድርጎት ከሚያውቀው በላይ ስራ ተሰርቷል ብዬ አስባለሁ። ግን በዚህ በ conventional diplomacy ወይም የ traditional diplomacy ላይ ኢትዮጵያ በጣም weak የሆነችበት ዘመን ደግሞ ይሄ ዘመን ነው። ላለፉት ዓመታት የኢትዮጵያውያኖችን ለማፈን የሚጠቀም ስርዓት ስለነበረ፣ እነዚያን ነገሮች ብቻ ለማድበስበስ የሚጠሩ የካድሬ ዲፕሎማቶች ስለነበሩ ሀገራችን በዲፕሎማሲ ትንሽ weak ሆና የተገኘችበት ሁኔታ ነው ያለው። በዚህ በ traditional ዲፕሎማሲው አሁን ዲፕሎማቶች እኔ በዚህ በ Unity for Ethiopia በ cyber ዲፕሎማሲው ላይ ከፍተኛ ስራ ስንሰራ በጣም ብዙ ዓለም ላይ የሚኖሩ ኢትዮጵያን ዲፕሎማቶችን ለማግኘት ለማናገር ችያለሁ። ዘንድሮ በተለይ ይሄ አንዱ ዓመት የሰሜን እዝ ከተመታ በኋላ ያደረግነው ዘመቻ ላይ ማለት ነው። ግን አሁንም ቢሆን መንግስት ትኩረት ዶክተር እንዳቀረቡት skilled diplomat ያስፈልገናል። Skilled የሆኑ ዲፕሎማቶች ሙያ ብቃታቸው አሁን በጣም ብዙዎቹ ዲፕሎማቶቻችን Fundraising ላይ ትኩረት አድርገው fundraise እያደረጉ ያለበት ሁኔታ ነው። ሳይበር ዲፕሎማሲውን፣ የ public ዲፕሎማሲውን ኢትዮጵያኖች እንደ ዜጋ እየሰሩ ባለበት ሰዓት የ traditional ዲፕሎማሲውን skilled በሆነ መልኩ በር አንኳኩተው አስከፍተው መስራት ቢችሉ የተፈጠሩ ችግሮች በመጠኑም ቢሆን ይረግቡ ነበር ብዬ አስባለሁ። ለምሳሌ በ public ዲፕሎማሲው ላይ እኛ HR 128 የተባለውን ህግ ስናስወጣ የመጀመሪያ ስፖንሰራችን Congresswoman ኬረን ባስ ነበሩ፣ በዚያ ዘመን ማለት ነው። ዘንድሮ HR 445ን ለማስወጣት ደግሞ የመጀመሪያው ስፖንሰር ሆነው ኢትዮጵያ ላይ ማዕቀብ እንዲጣል ከፍተኛ ስራ ሲሰሩ የነበሩት ራሳቸው ኬረን ባስ ነበሩ። ለዚህ ያ ህግ ከመውጣቱ በፊት August ላይ hearing ጠይቀን ከእሳቸው ጋር ፊት ለፊት ተገናኝተን HR 128ን ስፖንሰር ለማድረግ እርስዎ የመጀመሪያው congresswoman ነበሩ። ዘንድሮም ይህንን ህግ ለማውጣት 445ን ለማስወጣት ከፍተኛውን ስራ እየሰሩ ያሉት እርስዎ ነዎት። ስለዚህ ይህን ህግ ለማውጣት ሁለቱ ህጎች ስለሚቃረኑ ይህን ህግ ይሻሩት መጀመሪያ 128ን ብለን ነው challenge ያደረግናቸውና ወደ ኢትዮጵያ ሄጄ እስክመለስ ይህን ህግ አንገፋበትም ብለው እስካሁንም ተቋርጦ የቀረው ማለት ነው። Public ዲፕሎማሲው በዚህ ደረጃ የሄደበት ሁኔታ አለ። መንግስት በጣም ትኩረት አድርጎ ሊሰራበት የሚገባው ነገር ዲፕሎማቶቻችን ቅድም የተለያዩ አታሺዎች አሉ። በጤናው፣ በኢኮኖሚ፣ በተለያዩ ምንም የተሰራ ነገር የለም በ traditional ዲፕሎማሲው እና እሱ ላይ ትኩረት አድርጎ መስራት እንዳለበት ማሳሰብ እወዳለሁ።
የእኔ ትልቅ እንደ issue ማየው ቅድም ዶክተር ደረጀ የሚያነሱት የ donation፣ ለምሳሌ ባለ የዛሬ 2-3 ዓመት መጽሐፎች ለትምህርት ቤት አሰባስበን ለመላክ ፈልገን ግን ባለው process ችግር ምክንያት ቀርቶ ወደ ኬንያ ተልኳል እና እንደዚህ አይነት ያሉ ነገሮችን ማቃለል በጣም አስፈላጊ ነው። ሌላ የ dual citizenship ጥያቄ፣ የ dual citizenship ሁኔታ ቀላል ቢሆን ዲያስፖራው በቀላሉ እየመጣ በ knowledge transfer ም ሆነ በኢንቨስትመንት ላይ ስራውን በደንብ ለሀገሪቷ እድገት አስተዋጽኦ ሊያደርግ ይችላል። ለዳያስፖራው special treatment እንዲሰጠው አልፈልግም። እዚህ ያለው process ለዜጋው ቢዝነስ በቀላሉ እንዲሰራ፣ ለትምህርት እንዲማር ሁሉም ቀላል ከተደረገ ለዳያስፖራም ይቀላል እና አንዳንዴ ከዳያስፖራ ያለውን experience ልምድ ተወስዶ በሀገሪቷ ጠቅላላ process ኡ simplify ቢደረግ ለዚህ ነዋሪም ዜጋውም ለዳያስፖራውም በኢንቨስትመንት፣ በትምህርት፣ በተለያየ በኩል ትልቅ አስተዋጽኦ ማድረግ ይችላል።
በመንግስት ደረጃ ምን ትሰራላችሁ ካላችሁን እኛ ለእርዳታ ነው የመጣነው። የምንረዳው አቅጣጫ የተሰጠን ወደ አጣዬ ነው እና በአጣዬ ጉዳይ ላይ እየተማከርን አብረን እየሰራን ነው ያለነው። አጣዬ በሶስት ቦታ ነው የተጎዳው። ትምህርት ቤት፣ ሆስፒታል፣ ቤቶች ተቃጥለዋል። ብዙ ሰዎች ተፈናቅለዋል። ደብረ ብርሃንም ነበሩ። አሁን ወደ አጣዬ መልሰዋቸዋል። ከነሱ ጋር ልንወያይ፣ ከዛ በኋላ ደግሞ እኛ የምንችለውን ከጣሊያን የመጣ ነው ወይ ከሌላም ሀገር ሊሆን ይችላል፣ ምንችለውን ምንገነባውን አብረን እንድንገነባ ነው የመጣ ነው። ይሄ ነው፣ ለዚህ ነው እዚህ ያለ ነው። ሌላ ጥያቄ ልጠይቅ ብል በሀገር ውስጥ ያለውን ያየሁትን ብናገር እኛ እቃ እየገዛን ነው ለእርዳታ። ግን ችግራችን ምንድን ነው? Receipt የለንም። አብዛኛውን ነጋዴ receipt አይሰጥም። ለምንድን ነው receipt ማትሰጡት? ካለ receipt እኛ ማሳወቅ የገዛነውን ማሳወቅ አንችልም። ለእኛ ማለት ነው። ለሀገሪቷ ራሱ ይሄ ነገር በጣም important ነው። መንግስት እዚህ ላይ ማተኮር አለበት። ነጋዴ ግብር ካልከፈለ የኢትዮጵያ መንግስት ገንዘብ የለውም፣ በእርዳታ መኖር አይችልም። የኢትዮጵያ ሕዝብ ትንሽም ብትሆን ግብር መክፈል አለበት። ግብር ካልተከፈለ መንገድ የለም፣ ውሃ የለም፣ መብራት የለም፣ service የለም። ስለዚህ 90% receipt አይሰጥም። ይሄንን ተገንዝቤዋለሁ። ይሄ ትክክል አይደለም ብዬ አምናለሁኝ። አመሰግናለሁ። መልካም ስራ ለሁላችሁም።
ጣሊያን ሀገር ውስጥ በጣም ብዙ ሰዎች ይረዳሉ። በገንዘብም በቁሳቁስም እንዴት ነው እሱ በሆስፒታል ደረጃም ብዙ material ኦች የሰጡን አሉ። እና እኔ I don't know እናንተ እንዴት እንደምትረዱን፣ ከ Ethiopian Airlines ጋር ትንሽ problem አለን እኛ ያንን ለማስጫንና ያንን ለመላክ። እና ያው እንደምታውቁት ዲያስፖራ ማለት ህዝቡ ብዙሃኑ ሰርቶ ከፍሎ እንዴት ነው እሱ ጥሮ ግሮ የሚያድር ነው። ቤተሰብ ከመርዳት እዚህም እየረዱም እዚህም ያው ሀገራችንንም ለመርዳት። እና አሁን የተሰበሰቡት እቃዎች እዛ ሮም ከተማ ውስጥ እየተጉላሉ ነው ያሉት። እና ይህንን ነገር እባካችሁን እኛ ጥያቄ ማንን እንደምንጠይቅ ማንም መልስ እንደሚሰጠን ጥያቄ አቅርበናል። ግን ሮምም ሆነ እዚህም Ethiopian Airlines ከማን ጋር እንደምንነጋገር ትንሽ ችግር ነው። እና እቃዎች አሉ፣ የሚመጡ ብዙ እርዳታዎች አሉና አዎ፣ የተሰባሰበ እቃ የሆስፒታል የሆስፒታል፣ አዎ፣ የጤና የአልጋዎች አሉ፣ ክራንቾች አሉ፣ ልብሶች አሉ እና ችግር አለና ያው Ethiopian Airlines እንደ አንድ ድርጅት በእርግጥ ከዚህ ጋር እንዴት ነው እንትን ላል ይችላል።
ለምሳሌ የጤና ነው።
ግን ይህንን አይነት መፍትሄውን እንግዲህ እኛ ለእናንተ እናቀርባለን ጥያቄውና እንዲረዱን ማለት ነው። Okay፣ ብዙ እቃዎች አሉ። Thank
የኢትዮጵያ ኤርላይንስ ብቻ ነው የጠየቃችሁት? ሌሎች አማራጮች ወይም ደግሞ ከጤና ሚኒስቴር ጋር ለመስራት እንደዚህ እንደዚህ አይነት እድሎችን አላያችሁም?
አላየንም።
አውስትራሊያ ትንሽ ሰው ነው ያለው፣ ግን ከትልልቅ ሀገሮች ጋር ተገዳዳረን የምንችለውን ለማድረግ ሞክረናል። ለህዳሴ ግድብ ወደ 470 ሺህ የቦንድ ግዢና በእርዳታ ሰርተናል። አሁንም የ Save ኢትዮጵያን ምናልባት ለአብዛኛው በውጭ ሀገር ለሚኖሩ ኢትዮጵያኖች እንዴት ነው እንደ ሞዴልም እንዲሆን እንፈልግ ነበረ እና መጀመሪያ እንደውም launch ልናደርግ የፈለግነው በዓለም አቀፍ ደረጃ ነበረ። በየዓለሙ ያሉትን ወዳጆቻችንን እና እንዲህ በተለያዩ activity ውስጥ engaged ሆነን የነበርን ሰዎች communicate ለማድረግ ሞክረናል። ግን ሲጓተት ጀመርን። እንዴት ነው የጀመርነው? የዛሬ ዓመት አካባቢ ገና ምዕራባውያኖቹ በዚህ በገንዘብ ጉዳይ ማስፈራራት ሲጀምሩ እና ኢትዮጵያ ውስጥ TPLF ወደ ግጭት ሊያመራ ሲል የመጨረሻ ግቡ ምን ሊሆን እንደሚችልና አገሪቷ በኢኮኖሚ ችግር ላይ እንደምትወድቅ ግንዛቤ በመውሰድ መነጋገር ጀመርን እና ከተወሰነ ጊዜ በኋላ ኢትዮጵያ የሚገጥማት የኢኮኖሚ ችግር ነው። የፖለቲካ ችግር አያጋጥማትም ማለት አይደለም። ግን ያው ኢኮኖሚ ከተዛባ ፖለቲካው ምን ሊሆን እንደሚችል ሁላችሁም የምታውቁት ነው። እና እኛ ደግሞ ከሁሉም በላይ በውጭ የምንኖር ኢትዮጵያኖች ልንጫወት የምንችለው ትልቁ role በኢኮኖሚው ዘርፍ ነው በሚል በቋሚነት በስደት የሚኖረው ኢትዮጵያዊ በቋሚነት ይሄንን በ World Bank እና በ IMF ም ወይም ሀያላን ሀገሮቹ ሊደረግ የሚሞከረውን የብድርም ይሁን የእርዳታ ማዕቀብ ልንተካ ይገባል ወይም እሱን ልንመክት ይገባል ብለን በተነጋገርን። ከዛ በኋላ brainstorm አድርገን አባላት ተመዘገበ። ይህንን Save ኢትዮጵያን አቋቋምን። ስንጀምር በትንሽ እንደምንጀምር እርግጠኞች ነበርን። ግን ከገመትነውም በላይ ሆኖ ወደ 100 በሚጠጋ ጀምረን አሁን ወደ 200ዎቹ እየተጠጋን ነው። 4 ወር account እዛ ሀገርም ከፍተን account እዚህ ሀገርም ከፍተን ሰው እዛ account ውስጥ ያስገባል። በወር አንዴ ወደዚህኛው account እንገለብጣለን። ብሩ በኢትዮጵያ ብር ይቀመጣል። ዶላሩ እዚህ ሀገር ሲገባ የኢትዮጵያን የ hard currency እገዛ እንደሚያደርግ ከዚህ ሀገር ምናልባት ስብሰባ ላይ የነበራቸው የመንግስት ባለስልጣናቶች እንዳላቸው አሁን እዚህ ውስጥ እንዳላቸው አላቅም። ከብሔራዊ ባንክ፣ ከዲያስፖራ ኤጀንሲ እና ከተለያዩ መንግስታዊ ተቋማት ሁሉ ተገኝተው ሀሳቡ እንዴት ነው ያስኬዳል ወይ ተብሎ ሲጠየቅ በጣም brilliant idea ነው፣ እንደውም role model ነው ብለውም ጀመርን። አሁን አራት ጊዜ ወደዚህ አስተላልፈናል። አባላትም እያደጉ ነው። አሁንም promote እያደረግን ነው። ሌላውም ዓለም ቢከተለው ጥሩ ነው።
አንድ ፕሮግራም በቴሌቪዥን ቁጭ ብለን እዚህ ሲተላለፍ መከላከያ ላይ እናቶች ጥቁር ለብሰው አባቶች ሸምግለው እዛ አካባቢ ሜዳሊያ ክብር ሜዳሊያ ሲቀበሉ አይቻለሁ። በልቤ ምን አሰብኩ፣ እንዴ ዲያስፖራ መስራት የምንችለው እኮ ነገር አለ። ለምንድን ነው ከመከላከያ ጋር በመተባበር ከ Ethiopian ውጭ ሀገር የሚኖሩ ኢትዮጵያውያን ዲያስፖራ ጋር በመተባበር፣ ከሌሎች ኢትዮጵያውያን እዚህም ካሉት ጋር በመተባበር ለምንድን ነው ትምህርት ቤት ለእነዚህ ልጆች ገንብተን እንደው ሌላው ቢቀር አንድ ዲግሪ እስከሚይዙ ድረስ የሚማሩበትን፣ ምክንያቱም ወታደሩ ለሚዋጋውም ለሁሉ ሞራልም ይሆናቸዋል። ለካ ይሄ ትምህርት ቤት አለ፣ እኔ ብሞት ለሀገሬ ነገ ተተኪ አለኝ፣ ነገ ጧት አንድ ነገር ብሆን ልጆቼ ትምህርታቸውን ይቀጥላሉ የሚለውን እንትን አስቤ ከመከላከያ ጋር ትንሽ ንግግር አድርጌ ነበር። አሁን ደግሞ እዚህ ለምትገኙት ወንድሞቼና እህቶቼ የዲያስፖራ አባላት ይህን ነገር ሀሳቡን በቅርብ ጊዜ፣ ረጅም ያው አጭር ጊዜ ስላለ እዚህ ቆይተው በአጭር ጊዜ ተገናኝተን ወደ ውሳኔ ሄደን ለእኛም ማስታወሻ ኢትዮጵያን ዲያስፖራ ልጆች አስተባሪ ብሎ ይሄ የመነጣጠሉ የማህበሩ ወንድሜ እንደተናገሩ ብዙ ነገር አለ። ያንን ሆነን በህብረት ሆነን አንድ ነገር ብናደርግ ደስ ይለኛል። ይህንን ጀምሬዋለሁ። እንደምትደግፉኝ እርግጠኛ ነኝ እና አመሰግናለሁ።
አመሰግናለሁ ለተሰጠኝ እድል። እኔ በምስጋና ነው የምጀምረው። እኛ ተመጣን በኋላ ብዙ ነገሮች ተሰርተዋል ለዲያስፖራው ማለት ነው። የውጭ ጉዳይ ሚግሬሽን፣ የኢትዮጵያ አየር መንገድ በመተባበር እኛን አክብሮ ጠርቶን ቢሮ ድረስ አናግሮን ዲያስፖራው ሲመጣ የቪዛም ሆነ የተለያየ ችግሮች ታለበት እኛ እናንተን ወክለን እናንተ ኤርፖርት ድረስ ሄዳችሁ ተቀብላችሁ ችግሮቻቸውን sort out አድርጉላቸው ብሎ የመግቢያ pass ሰርቶ እኛ ዲያስፖራውን በሚገባው መንገድ፣ ምናልባት ቅሬታ ሊኖር ይችላል፣ ሁሉንም ሰው ማስደሰት አይቻልም። ግን የሚግሬሽን ያደረገው ነገርን ማመስገን እፈልጋለሁ። ትልቅ ነገር ነው ያደረገው። ሌላው እዚህ የውጭ ጉዳይ ሚኒስቴር ሰው አለ ስለተባለ እሱንም መጥቀስ እፈልጋለሁ። ብዙ ጊዜ እኔ ወደ 21 ዓመት ይሆነኛል እንግሊዝ ሀገር፣ ከኤምባሲው ቅርብ ነኝ እና ብዙ ጊዜ ልምድ ያላቸው ሰዎች ብዙ አይቆዩም እዛ አካባቢ። ቋሚ የሆነ እንደተባለው 4 ዓመት የሚቆይ ዲፕሎማት ቢመጣ፣ በየሀገሩ የሚላኩት አንዳንድ ጊዜ ፖለቲከኞች ብቻ ናቸው። ሙያ ያላቸው ሰዎች ወደ የሀገሩ ሄደው ለምንድን ነው ለ community ው እንትን የሚሰጡት፣ ማብራሪያ የማይሰጡት? ሁልጊዜ ለምንድን ነው ፖለቲከኛ ብቻ የሚሄደው? የኔ ጥያቄ ነው። አመሰግናለሁ።
ሁላችሁም እንኳን ደህና መጣችሁ። እዚህም ደግሞ ያላችሁ የጠበቃችሁን እንኳን በሰላም አገናኘን እላለሁ። እኔ የመጣሁት ከኢታሊ ነው፣ ከቤርጋሞ። በእውነት ከሆነ ላመሰግን ነው የመጣሁት። የኢትዮጵያ community በቤርጋሞ የሚገኙ እንዲሁም ደግሞ በጣሊያን የሚገኙ በሙሉ ከሮም፣ ከፓርማ ሁሉም ቀን ከሌት የሚለፉ አሉ፣ የሚደክሙ አሉ። እዚህ ባይገኙም ዛሬ እኛ ተመቻችቶልን የተገኘ ነው። እነሱ ግን በስራ በተለያየ ሁኔታ አልመጡም እና እነሱን ላመሰግን እወዳለሁ። በዓለም ዙሪያ ያላችሁ በሙሉ ኢትዮጵያኖች ለኢትዮጵያ በምታደርጉት ነገር በጣም እናመሰግናለን። እንደገና ደግሞ በጣም ደስ የሚለው እዚህ ኤርፖርት ስንገባ የነበረው ድባብ በጣም ደስ ብሎናል። እንደዚህ እንኳን ደህና መጣችሁ ብላችሁ ስለተቀበላችሁን እናመሰግናለን። አንድ ነገር ለመናገር እፈልጋለሁ። ወንድሜ እንደተናገረው ለመከላከያ እንደገናም ለልዩ ኃይል እናግዝ በሚለው በጣም እስማማለሁ፣ እደግፋለሁ። ከዛ አልፈን ተርፈን ግን በየገጠሩ ያሉ የተለያዩ ትምህርት ቤት እድል ያላገኙ ልጆች አሉ እና አሁን በእንደዚህ አይነት ሁኔታ እንዳለን ዲያስፖራዎች አሁን ወጣ ባለ መንገድ ደግሞ እነሱን ብናያቸው ትውልድን ብንተካ። እኔ የዛሬ ዓመት ወደ ሆሳና ሄጄ ከሆሳና 20 ኪሎ ሜትር ነው ምናምን ገባ በሚል አካባቢ ሄጄ በጣም ብዙ ልጆች የትምህርት እድል ያጡ አሉ። ስለዚህ እባካችሁ በዚህ ሁኔታ ደግሞ ተቋም ኖሮ ትውልድን የምንተካበት ነገር ቢኖር በጣም ደስ ይለኛል። ባለኝ አቅም እኔ በሁሉ ቦታ ለመሳተፍ ዝግጁ ነኝ። በጣም አመሰግናለሁ ስለ ሁሉ ነገር። እዚህ ያላችሁትን በሙሉ አመሰግናለሁ። መልካም ጊዜ።
አቅም እንዳላችሁ እናውቃለን፣ ብቃት እንዳላችሁ እናውቃለን። ይሄንን በተለያዩ መድረኮች በዓለም አቀፍ አደባባዮች ሁሉ አሳይታችኋል። ይሄንን በጥምረት ወደ የት እናምጣው? እንዴት ሀገር እንገንባበት?
ሁለት ጥያቄዎች ነው ያሉኝ። አንደኛው ያው የ dual citizen ነው፣ አይተው አንዳንድ ወንድሞቼም አንስተውታል። ግን ይሄ dual citizen ስርዓትና አግባብ ሊኖረው ይችላል። ያ እሱ እስከሚፈጸም ድረስ ዋናው ዲያስፖራ አሁን አንድ ሆኗል እና የዲያስፖራው ኤጀንሲ የተቋቋመው በ under በውጭ ጉዳይ ሚኒስቴር ስር ነው ያለው እና አንድ section ነው ያለው እና ለዲያስፖራው እንትን ትንሽ ላይመጥነው ይችላል እና ዲያስፖራውን ድምፁን የሚያሰማለት ማለት እንደ አካል ነው። ዲያስፖራው ትልቅ community ነው። ቁጥሩንም እዚህ አሁን ወንድሞቼ እንደተናገሩት እስከ 5 ሚሊዮን ይሆናል ተብሏል። ስለዚህ በፓርላማ አንድ መቀመጫ ኖሮት፣ ማለት ምርጫ ላይ እንትን ላይ ይችላል፣ ግን በፓርላማ አንድ መቀመጫ ኖሮት የዲያስፖራውን ድምፅ የሚያስተላልፍ ለዲያስፖራው ውክልና ቢኖረው ቢሰጠው ሁሉም ዲያስፖራ I think የሚስማማበት ይሆናል።
ውክልና የሚሆን
ሁለተኛው ዜጋ ተኮር ነው። ከዜጋ ተኮር ነው የመጡት እና አቶ ሀብታሙ እኛ ጋር ዋሽንግተን ዲሲ በጣም ቁጥራቸው አነስተኛ ሊሆን ይችላል። ላለፉት 30 ዓመታት አገር ውስጥ ያልገቡ አሉ። በነበረው ስርዓት የፍርድ ውሳኔ ተሰጥቷቸው አገር ውስጥ እንዳይገቡ የተከለከሉ አሉ እና አገራቸውን ከፍተኛ ሁኔታ ይረዳሉ፣ contribute ያደርጋሉ፣ ሰልፍ ይመራሉ። በጣም አገር ወዳድ ናቸው። ያው የነበረው ስርዓት ከ30 ዓመት በፊት የነበረው ስርዓት patriotism የአገር ወዳድነት አላቸው። እውነት ነው፣ ያረጉት ጥፋት ሊኖር ይችላል። እሱን የፍርድ ሂደት ነው፣ እሱ ውስጥ አልገባም። ግን ለነዚህ ሰዎች መንግስት የሆነ ነገር ሊያደርግ ይችላል። ምክንያቱም ያለፈው ስርዓት እንደ ጥፋት ከተቆጠረ በዛ ስርዓት ውስጥ ነው የፍርድ ሂደታቸው የታየውና ለነዚህ አሁን ብዙ አሉ፣ የአየር ኃይል አባላቶች አሉ፣ የተወሰኑ ቁጥራቸው አሁን የገቡ አሉ፣ ግን ያልገቡም አሉ። የፍርድ ሂደት ስለተሰጣቸው የእድሜ ልክም የሚባል ነገር ስለነበረ አሁን አገራቸውን ይወዳሉ፣ ወደ ሀገር መመለስ ይፈልጋሉ። እዛ ግን እስካሁን ድረስ ለ community ው ትልቅ አስተዋጽኦ እየሰሩ ነው እና ይሄንን ዜጋ ተኮር ከሆነ እውነት ነው ዲያስፖራ የሚወጣው በፖለቲካ ጉዳይ ነው። አንዱ የፖለቲካ እንትን ስላላቸው ለነሱ የውጭ ጉዳይ እንትን ምንድን ነው ሊያደርግ የሚችለው፣ ከመንግስት ጋር በምን አይነት መንገድ ነው ሊፈታው የሚችለው የሚለውን ለማስተማር ነው። አመሰግናለሁ።
እንኳን ደህና መጣችሁ።
እናመሰግናለን።
በተረፈ እኔ ያው ወደ መጨረሻ እንደ መቅረቴ ሁሉም ነገር ተብሏል፣ ግን ተጨማሪ ግድ መስጠት ስለተገደድኩ ነው። ያመጣነው እቃ ከዛው ለምሳሌ flight ኤ እንደ ነገ ሊሆን እንደ ዛሬ ነው። Group አለን፣ የ WhatsApp group። አረ ክራንች፣ አረ ሞዴስ፣ አረ ይሄንን በጣም ያስፈልጋል እያሉ ከዚህ እህቶቻችን information ይሰጡናል። ተንገብግበን ካለን ጊዜ ሽቅብ ቁልቁል ብለን ሰብስበናል። እኛ እዛ ተሰብስበን ስንመጣ ቀጥታ እርግጥ የራሱ አሰራር ሊኖረው ይችላል። ቢሆንም ጻፉበት፣ ተጻፈ፣ ተለጠፈ፣ መጣን መጣን ገባ። የተጻፈበት የት እንደሚሄድ ምክንያቱም በመንግስት ደረጃ የተጀመረ ስራ ነው። የት እንደሚሄድ ይታወቃል። እኛ ከጻፋችሁበት እንትን ፈቃድ ተሰጥቶናል። ከተጻፈበት ይወጣል፣ ይደርሳል፣ ለተቸገሩት አስፈላጊ ቦታ ይሄዳል ተብሎ ተነገረን። ጽፈን መጣን። በገባሁ በማግስቱ ወደ ሌላ ቦታ ወስደውታል። ለምሳሌ እኛ ተዛ ተሯሩጠን በዛ ሰዓት በጣም emergency ነው የሚያስፈልገው ቦታ ይደርሳል ተብሎ ተንገብግበን የመጣ ነው። ስመጣ ግን ብዙዎች ከኔ መልስ ይጠብቃሉ። እርግጥ በዋትሳፕ የተቀረጸውና የት እንደደረሰ አሳይተናቸዋል። ያንን መልስ ግን የት ገብተዋል ሄዷል ይሉ አሁን ነገ ከነገ ወዲያ እኔ ሀጅ ነኝ። ብዙ ከኔ መልስ የሚጠብቁ ሰዎች አሉ። ወደዛ ወደሚፈለግበት ቦታ ይኬዳል ተብሎ እቃ ምናምን ገዝተናል። ፍቃድ ያስፈልገዋል፣ አንዳንድ ነገር ፍቃድ ያስፈልገዋል ተብሎ ከበዓል በፊት እንዲሄድ ተዘጋጅተን በዚህ ቢሮክራሲ ቀርቶ እስካሁን አለን። እግዚአብሔር ፈቃድ ከሆነ ነገ እንሄዳለን ማለት ነው። ይሄ completely በጣም የሚሰራበት የሚገባ።
እህቶቻችን እና ወንድሞቻችን እንኳን ወደ ታላቋ ኢትዮጵያ ሀገራችን በሰላም መጣችሁ። ማንኛውም የዲፕሎማሲ ስራ፣ ዓለም አቀፍ ግንኙነት ከውስጥ ወደ ውጭ ነው የሚጀምረው። Inside approach የሚሉት አለ አንዳንዶች። የ vulnerability በሀገር ውስጥ ያለው የሰላም፣ የደህንነት፣ የዲሞክራሲ፣ የሰብአዊ መብት አያያዝ፣ የህግ የበላይነት መነሻ ሀሳቦችን መሰረት አድርጎ ነው የሚነሳው ማለት ነው። መንግስት የሚያራምዳቸው ሀሳቦች ባለፉት ዓመታት ተከታታይ ጊዜ ሀሳቡን ለማደናቀፍ የተለያዩ አለመረጋጋቶች ተከስተው ነበረ። እነኛ አለመረጋጋቶች በዓለም አቀፍ ደረጃ የእኛን ስዕል የሚያሳየ ሌላ ነው። ስለዚህ በሀገር ውስጥ ሰላም ከሌለ የዲፕሎማሲ ሂደትም ችግር እንደሚገጥመው ይታወቃል። በዚህ ሂደት ግን እንዴት አድርገን ጥበብ በተሞላበት መንገድ በማስተዋል ሀገራችን በዓለም እናስተዋውቅ የሚለው መሰረታዊ ሀሳብ ነገር ነው እና በዚህ መንገድ ብትረዱት የተሻለ ይመስለኛል። የሚዲያ ባለሙያዎችም አንዳንድ ሰዎችም ይሄ conventional ዲፕሎማሲው ደክመዋል አይደለም።
ባለፉት ጥቂት ዓመታት እኮ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያያዘ ትልቅ ድሎች ተመዝግበዋል። የድርድሩ ሂደት በአፍሪካዊ ማዕቀፍ እንዲመራ የተደረገው በአንደኛው የዲፕሎማሲ achievement ነው። የኢፌዴሪ የውጭ ጉዳይ ሚኒስቴር በራሱ እንደ አንድ ተቋም perfect ተቋም አይደለም። የጤና ሚኒስቴር፣ የሴቶችና ህጻናት፣ ሌሎችም በሀገራችን ባሉ ተቋማት ክፍተት እንዳለው ሁሉ ክፍተት አለ። System leadership ነው። System ደግሞ በሂደት ነው የሚገነባውና አጋር ሆናችሁ ከዚህ በፊት ስታደርጉ እንደነበረው እኔ የ Unity for Ethiopia ን እከታተላለሁ። የትዊተር እንዲሁም የፌስቡክ በጣም ብዙ ዲያስፖራዎች ውይይት ሲያደርጉ መኪና እየነዱ ስራ ላይ ሆነው የእረፍት ቀናቸውን በጣም ሀሳባቸውን ሲሰጡ አዳምጣለሁ። በጣም ደስ ይለኛል። እኔም አንዳንዴ ሀሳቤን በእነሱ ባዘጋጁት platform ሀሳቤን ለማስተላለፍ እሞክራለሁ ማለት ነው። ስለዚህ ትልቅ ስራ ነው እየተሰራ ያለውና ካሉ ችግሮች ክፍተቱን እየተረዳችሁ ሙሉ ለሙሉ የኢትዮጵያ የዲፕሎማሲ ስራ ወድቋል ከማለት ይልቅ መልካም ጅምሮች አሉ። እንደምታስታውሱት በዚህ ዓመትና ባለፈው ዓመት አጠቃላይ በሀገር አቀፍ ደረጃ የተቋማዊ ለውጥ ለማድረግ ዲያስፖራዎችን በመጥራት እንዲሁም የአምባሳደሮችና ዲፕሎማቶች ወደ ኢትዮጵያ እንዲመጡ በማድረግ የአቅም ግንባታ ስልጠናዎች ሲሰጥ ነበር። በሁለት ዙር ምን ምን ጉድለቶች አሉ፣ አሁን ሊጠብቀን የሚችለው ከዓለም አቀፍ ግንኙነት ከጂኦፖለቲካ ሁኔታ አንጻር መንግስት ሊከተላቸው ያሰባቸውን ሀሳቦች አምባሳደሮችና ዲፕሎማቶች ተገንዝበው በዚህ ተልእኮ ደረጃ እንዲዘጋጁ ለማስቻል ስልጠናዎች፣ ልዩ ልዩ ድጋፎች ሲደረግ ነበር እና ይሄንንም አንደኛው የሪፎርሙ አካል ነው፣ የለውጡ አካል ነው። እናንተ ደግሞ አንድ ተቋሙን ልታግዙበት የምትችሉበት መንገድም ሰፊ ነው ለማለት ነው። ስለዚህ ሽግግር ላይ ነው ያለነው። የሽግግር ሂደቱን ሊያሳልጥ የሚችል ደግሞ ድጋፍ ሙያተኛ ይፈልጋል ተቋሙ። በዚህ መንገድ እንድትመለከቱት ለማለት። ከፓርላማ መቀመጫ ጋርና ከዜግነት ጉዳይ ጋር በተያያዘ ያው እንግዲህ በሀገራችን ሁለት ምክር ቤቶች አሉ። House of People Representative የሚባለው እና የፌዴሬሽን ምክር ቤት ነው። በየትኛው አሰራር እንደሆነ ይህንን ጥያቄ ለቅርብ አለቆቼ እንደ ጥያቄ ተነስቷል ብዬ ለነሱ አቀርባለሁ። ሌሎችም ያሉ የተነሱ ነገሮች አሉ። ከዚህ ረጅም ጊዜ ባለፉት 30 እና ከዛ በላይ ዓመታት በውጭ ሀገር የሚገኙ ዜጎች በተለያየ በፖለቲካ አመለካከታቸው ምክንያት ወደ ሀገር ውስጥ እንዳይገቡ እየተደረጉ ካለ አብዛኛው ነፃ የሆነ አሰራር እንደተፈጠረ ይታወቃል። ብዙዎቹ ወደ ሀገራቸው እንደመጡ ነው። ቀሪዎች ካሉ ግን በምን አይነት ሁኔታ ነው የሚለውን ለከፍተኛ የስራ ኃላፊዎች ጥያቄውን ይዤ አቀርባለሁ ለማለት ነው። አመሰግናለሁ።
ክቡራን እንግዶቻችን ስለመጣችሁ፣ እዚህ በእኛ ጉዳይ ፕሮግራም ላይ ሀሳብ ስላነሳችሁ፣ በያላችሁበት ያሉ ችግሮችን እንደዚሁ ኢትዮጵያውያኖች እንዲረዷችሁ ስላደረጋችሁ፣ እንደዚሁም ከመላው ዓለም ተሰባስባችሁ ኢትዮጵያ ጥሪ ስታደርግላችሁ አፋጣኝ መልስ ስለሰጣችሁም ጭምር እጅግ አድርገን ነው የምናመሰግናችሁ። በሌላ ጊዜ በሌሎች መድረኮች የምንገናኝ ይሆናል። ለዛሬው ግን እጅግ አድርገን እናመሰግናችኋለን። ከተለያዩ ዓለማት ከመጡ የኢትዮጵያና ትውልደ ኢትዮጵያን ዲያስፖራዎች ጋር የመከርንበት የዛሬው የእኛ ጉዳይ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ፕሮግራማችንን ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሰላም ቆዩ።